ሰላም ጤና ይስጥልኝ ክቡራትና ክቡራን፣ ይህ በጠለስ ሚዲያ በአሳየ ደርቤ የሚቀርበው የልዩ ዝግጅት ፕሮግራማችን ነው። እናም በዛሬው ዝግጅታችን ለፋኖ መሪዎች ያዘጋጀሁትን ፕሮግራም ወደ እናንተ የማደርስ ይሆናል። ስለዚህ የጠለስ ቲዩብ member እና subscriber በመሆን ብሎም በዝግጅታችን ፍጻሜ ላይ ፕሮግራማችንን like፣ share እያደረጋችሁ ለሌሎች በማጋራት አብራችሁ ቆዩ ዘንድ በአክብሮት ጠይቄ ወደ ዕለቱ ዝግጅት አመራለሁ። ፋኖ ሆይ፣ ጠላቶቻችን ስምህን ሲሰሙ ንዳድ የያዛቸው ወይንም ደግሞ ምች የመታቸው ይመስል ብርድ ብርድ ይላቸዋል። 50 ዓመት ሙሉ ያቀድነው እቅድ እንደዋዛ ተበለሻሽቶ ቀረ የሚል የተስፋ መቁረጥ ስሜት ይሰማቸዋል። ፋኖ ሆይ፣ አንተም እንደምታስታውሰው አብይ አህመድ plan A እና plan B የተባለ ሁለት እቅድ ነበረው። Plan A አማራን በመበታተን ህዳጣን ሲሆን ማየት፣ በፖለቲካዊ ብቻ ሳይሆን በኢኮኖሚያዊና በማህበራዊም ጭምር ከነበረው ከፍታ ላይ በማንኮታኮት በኢትዮጵያ ምድር ላይ አንድ majority ህዝብ ብቻ ማስቀረት፣ ከዚያም እድሜ ልክ መግዛት የሚል ነበረ። Plan B ደግሞ እንደታሰበው አማራን ማስገበር ካልተቻለ የኩሽ ሪፐብሊክን ወይንም ደግሞ ሀገረ ኦሮሚያን ማዋቀር የሚል ነበረ። በዚህ መካከል ግን በየት በየት አካባቢ እንደተደራጀ፣ በዚህ ልክ ማን እንዳደራጀ፣ እንዴት እንደተደራጀ ሳይታወቅ እንደ ክረምት አግቢ አንተ ተፈልፍለህ ተገኘህ። እናም የአብይ አህመድንና የሽመልስ አብዲሳን እቅድ ሙሉ በሙሉ አክሽፈዋል ባይባልም እንኳን በቀላሉ የማይሻገሩ ደንቃራ ሆነህ አስቸገርክ። ከህወሓት ጋር በተደረገው ጦርነት ላይ ጨዋታውን የቀየረው የአማራ ልዩ ኃይል ሚኒሻና ፋኖ መሆኑን ያልተረዱ ግብዞች በዚያ ጦርነት ተጋጣሚያቸውን በሚፈልጉት ልክ መምታትና ጦርነቱንም በፈለጉት ልክ መቋጨት ስለቻሉ ወደ አንተ አፈሙዛቸውን ሲያዞሩ መሰብሰብም ሆነ በጥልቅ ማሰብ አላስፈለጋቸውም ነበር። የተወሰነ ወታደር ካዘመቱ በኋላም በምናባቸው እሪ ድረሱልኝ፣ እባካችሁ አስጥሉኝ፣ ሲያቀብጠኝ ገጥሜ ቀጠቀጡኝ እያልክ ስትጮህ ታያቸውና እንዲህ እያሉ ያሾፉብህ ጀመር።
ሶስት ክላሽ ከያዝክ በሶስት ክላሽ መመዘን አስቸጋሪ ነው። መንግስት ስለሆነ የበለጠ መሳሪያ ይኖረዋል ማለት ነው። ከገባህ ከገባህ መግጠም ነው። ዋናው አለመግባት።
ብርሃኑ ጁላ በቃመው ጫት ብትንትን ብሎ የሚመረቅ ነው። ብርሃኑ ጁላ በጠጣው ውስኪ እሱ የሚሰክረው፣ ብሎም ብርሃኑ ጁላ ሲጮህ የገደል ማሚቶ ሆኖ የሚገኘው መሐመድ ተሰማም የሚከተለውን ንግግር ሲደግም ተሰማ።
አራት ኪሎ ግባ፣ የአባትህ ቤተ መንግስት እንደዚህ አይባልም። በጣም ስድ አደግ የሆነ ሰው እንኳን እንደዚህ አይልም። ወደህ የገባህበት ነው። ጠመንጃ እጅ ላይ ሲገባ አገር የገዛህ መስሎ የገባህበት ነው። ቻለው አሁን።
ወደ አባቶቻችን ቤተ መንግስት አራት ኪሎ እየመጣን ነው። የእሱን ብሔር ከሌላው የተለየ አድርጎ ሌላውን እያራከሰ እያናናቀ የእሱን ብሔር እያከበረ የሚኖር የተሳሳተ የጽንፈኛ አስተሳሰብ።
ሆኖም ግን አንተ ድረሱልኝ ወይንም አስጡኝ ብሎ ማንባት ቀርቶ እጅ መስጠት ከሞት በላይ የሚከብድህ ፋኖ ስለሆንክ እነሱ በምናባቸው አስለቅሰው ፎከሩብህ እንጂ እሬታና ዋይታ ከአንተ አንደበት አልወጣም። ከዚያ ይልቅ እንደውም እጁን ጠምዝዘህ አምጣው፣ ካልሆነም ደግሞ እጁን አንተርሰህ አስተኛው ተብሎ የተላከውን ወራሪ እጅ ወደ ላይ አስብለህና አሰልፈህ ትነዳው ጀመር። የሆነ ሆኖ ጭንቅላቱን በሉት ብለው በርካታ ወታደር ካዘመቱብህ በኋላ እነ ዳንኤል ክብረት የእባቡን ጭንቅላት በውሃ ውስጥ ያሰበርክ የዘንዶንም ራሶች የቀጠቀጥክ አንተ እግዚአብሔር የሚያስፈልጋቸውን ምግብ ሰጣቸው የሚል ጥቅስ ለጠፉ። ሆኖም ጭንቅላትህን ሊቀጠቅጡህ የገቡ ወራሪዎች በአነጣጣሪ ብረትህ ግንባራቸው ላይ ሶስተኛ እየተበሳላቸው ብሎም አንገታቸው ጭንቅላታቸውን መሸከም አልችል እያላቸው ትከሻቸውን ተደገፉ። ይህም በሆነ ጊዜ እነ መሐመድ ተሰማንና አበባው ሰይድ ለስብሰባ ከጠሯቸው በኋላ የዘንዶውን ጭንቅላት ቀጥቅጦ መጣል እንዴት ከበዳችሁ ብለው ሲጠይቋቸው ጭንቅላቱና ጭራው መሪውና ጭፍራው የማያስታውቅ ጠላት ነው ያጋጠመን አሏቸው። የሮበርት ግሪንን መንጋውን ለመብላት እረኛውን መምታት ወይንም ደግሞ መንጋው እንዲበተን እረኛውን ምታው የሚለውን ብሂል በማስታወስ ይህንንስ እንዴት ተግባራዊ ማድረግ አቃታችሁ ብለው ሲጠይቋቸው ፋኖ እኮ ያስቸገረን የተበታተነ ኃይል መሆኑ ነው። እንደ አጠቃላይም ሁሉም ፋኖ ሕዝቤን እጠብቃለሁ ወይንም እታደጋለሁ ብሎ እየሸፈተ በመሆኑ ከመካከላቸው እረኛ እንጂ በግ የለም። ተሰባስበው የሸፈቱትም ለአንድ ሕዝብ ህልውና ብለው እንጂ አንድ ግለሰብ ተከትለው አይደለም። ስለዚህ እንዲህ ያለ የተበታተነ ኃይል ሲያጋጥም በሆነ መንገድ ሰብስበህ ምታው እንጂ እረኛውን መተህ መንጋውን በትነው የሚለው አስተሳሰብ አይሰራም አሏቸው።
እናስ ይህን የተረገመ ኃይል ማጥፊያ መፍትሄው ምንድን ነው በተባለ ጊዜም ለአንድ ድንበር መስር የአማራን የዞንና የክልል ከተሞች ሲጠብቁ ከመኖር ውጭ ፋኖም ማጥፋት የሚቻልበት አማራጭ አይታየንም የሚል ሆነ መልሳቸው። ያም ሆኖ ግን ዘመቻውን አልተውትም። በመሆኑም በእግሩም ሆነ በአውቶቡስ ሲሄድ ያገኙትን ወጣት ማፈሱና ፋኖን አጥፍተና በሚል ስምሪት ማስደምሰሱ ቀጥሏል። ስለ AI እና ዲጂታል ቴክኖሎጂ አውርቶ የማይጠግበው አብይ አህመድ አሊ ወደ አናሎግ ዘመን ተመልሶ እንደ ደርግ ወጣት እያፈሱ ወደ ማዝመት ከመግባቱም በላይ አሳውን ለማጥፋት ባህሩን ማድረቅ በሚል የ16ኛው ክፍለ ዘመን አስተሳሰብ የአማራን ሕዝብ በድሮን መደብደቡን አጠናክሯል። አንድ ራሱን መቆጣጠር የማይችል ሰካራም ቦግ ሲልበት ከፊቱ ያለውን ጠርሙስ ወርውሮ እንደሚሰባብረው ሁሉ አብይ አህመድም የማይደመሰስ ጠላት መቀስቀሱ ደሙን ባፈላው ቁጥር ንዴቱን የሚገልጸው ድሮን በማስወንጨፍና ሕፃናትን በመጨፍጨፍ ሆኗል። እና ሕፃን መዝገቡ ታደሰ በመጨፍጨፍ ሆኗል። ይኸውልህ ፋኖዬ፣ የጠላቶችህ ሀሳብ ከላይ እንዳልኩት ቢሆንም የህዝብህና የወገንህ አስተሳሰብ ግን ከዚህ የተለየ ነው። በመሆኑም ትናንት ቤተ መቅደስ ላይ አስለቃሽ ጭስ በመወርወር የተጀመረው የርኩሰት ዘመቻ ዛሬ ወደ ሚሳኤልና ኬሚካል አድርጎ የህፃናትን አካል እያከሰለና በጅምላ እየገደለ ቢሆንም በህይወት ያሉት ህፃናት ግን እንደዚህ እያሉ ሲጮህ አይሰሙም።
ያድናችኋል! ቅዱስ ጊዮርጊስ ያድናችኋል! አትሩጡ! ፈረሰኛ ይመጣል! ታስለቅሱኝም አይቀርም።
አሁን ላይ ግን ፋኖ በእርሱ መስዋዕትነትና ሰማዕትነት አገርና ህዝብን ታደግ ተብሎ ከአምላክ የተላከ ኃይል መሆኑን በማመን ጊዮርጊስ ይመጣል፣ ፈረሰኛ ይመጣል በማለት ፈንታ ፋኖ ይመጣል የሚሉ ህፃናት ተፈጥረዋል። ልክ እንደዚሁ ሁሉ ከ2 ዓመት በፊት በድሮን ጥይት ሙሉ ቤተሰቡ የረገፈበት ወጣት በሚከተለው መልኩ እግዚአብሔርን ሲጠራውና ሲያናግረው እንደነበር አይዘነጋም።
አብይ እያለ ምን ሰው ይኖራል? ትግሬም በራብ ሞተ። እኛም ወንድሞቻችን አጣን። አብይ የተየየው ቅዱስ ጊዮርጊስ ያንተን እንትንህን አሰማኝ። በለጠ ሐቀኛው አርሶ አደሩ ገበሬ እንደለፋ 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 የእናት የለሽ ኧረ አንድ ሁለት ወንድም አጣው። እግዚአብሔር እግዚአብሔር ተዋጁን ምታድንልኝ ሆነ ነው።
አሁን ላይ ግን የአማራ ወጣት እሪታውና ዋይታው መልስ እንዳገኘ ተረድቷል። እግዚአብሔር ሕዝብን መታደግ ሲፈልግ ጀግናን ከምድር ያስነሳል እንጂ ከጠፈር ይጥላል ብሎ የሚያምን አማራ የለምና እሱን የሚታደግ አደረጃጀትና ሰራዊት ከምድሩ ላይ መቀስቀሱን ተገንዝቧል። በመሆኑም በአሁኑ ሰዓት አማራ ክልል ላይ ወጣት ሆኖ ከተማ መካከል ከመገኘት ይልቅ ፋኖ ሆኖ መሸፈት አደጋው ቀለል ያለ ቢሆንም ወደ ሰማይ አንጋጦ ድሮን የሚያስስ እንጂ አምላኩ ላይ የሚያለቅስ ወጣት የለም። ወደ አንተ መጥቶ ፋኖን የሚቀላቀል ካልሆነም ደግሞ ፋኖ ይመጣል በሚል ተስፋ ሲንቀዋለል በአብይ ወታደር የሚገደል ካልሆነ በቀር ተመስገን ሊል እንጂ ወቀሳ ሊያቀርብ ወደ እግዚአብሔር የሚያንጋጥጥ ወጣት የለም። ከዚያ ይልቅ መላው የአማራ ወጣት ፋኖን ተቀላቅሎ አፈር ገፍቶ እንዳይኖር፣ አምርቶ እንዳይበላ፣ እርሻው ድረስ መጥተህ ከወረርከው ኋላ ሁልጊዜ ቀረርቶ፣ ሁልጊዜ ሽለላ፣ ሁልጊዜ ፉከራ ብለው ያሸፍክበት አራሹ ታጋሹ ነፍጠኛው አማራ እልፍ ዓመት አስቦ ለክቶ መዝኖ የፈጸምከውን ግፍ ጡርህን ተንትኖ ሂሳብ ሊተሳሰብ ያው መጣል ፋኖ። በክልልህ ምድር መዝረፍ መጨፍጨፍህ አላረካህ ብሎ ማስገበር ካሰኘህ አማራን እንደ ሕዝብ ክልሉን ጠቅልሎ በልጦርህን አምጣ፣ ታጣቂህን አቅርብ፣ ወራሪህን ደርድር፣ አማራ ጦር እንጂ መች አስፈራዋል ጦር በማለት የወረረውን ጦር ወርሮ ያራውጠው ይዟል። በሌላ መልኩ ደግሞ እናንተ በትግል ሜዳ ላይ ስትሰዉ ሞታችሁ ለሕዝብ ነፃነት መሆኑን በመረዳት ፈገግ ብላችሁ እንደምታልፉ ሁሉ በድሮን ጥይትም ሆነ በአብይ ሰራዊት የሚጨፈጭፍ ወገናችሁም ደሙ ተንጠባጥቦ አልቆ የልብ ትርታው ሙሉ በሙሉ ከመቆሙ በፊት የሚያስበው ደሙን የሚመልሱ፣ ፍትህና ነፃነትን የሚያነግሱ፣ ድል ሳያደርጉ አፈሙዛቸውን የማይመልሱ ፋኖ የሚባሉ ልጆች ማፍራቱን ነው። ስለሆነም አስከሬኑ ሲገለጥ ጥርሱ ላይ ብልጭ ያለ ፈገግታ እንጂ አይኑ ላይ የእንባ ጠብታ አይገኝም። በተረፈ ውድ ፋኖ ሆይ፣ ባለፉት ጊዜያት ብአዴንም ሆነ ብልጽግና አንተን ለማጥፋት ከጥይት ባለፈ ግዙፍ በጀት መድበው ብሎም በጥቅም ሸንግለው ሊያጠፉ ብዙ ጥረዋል። አብይ አህመድ የትኛውም የሰው ልጅ እንደ አስቤዛ በገንዘብና በጥቅም የሚገዛ ደካማ ፍጡር ነው ብሎ የሚያምን ሰው በመሆኑ የተነሳ ከአንተም መካከልም የተወሰነውን የፋኖ ክንፍ በገንዘብ በመግዛት እርስ በርስ ለማጨፋጨፍ ብዙ ጥረት ሲያደርግ ነበር። በዚህም መሰረት ብሬንና ስናይፐር የታጠቀ ጦር አዝምቶ የሚሰለቀጥም ሆነ እጁን የሚሰጥ ፋኖ ማግኘት ያልቻለው አገዛዝ በሚሊዮን የሚቆጠር በጀት መድቦ የሚሸጥ ፋኖ ፍለጋ ቢንከራተትም ሀሳቡ አልተሳካለትም። ስለዚህ በቀጣይ በሽብር የተፈራ ሀብት በሚል ሰበብ የእናት አባትህን ቤት ወርሶ ሊወስድ፣ የባንክ አካውንታቸውን እንዳያንቀሳቅሱ ሊያግድ፣ ድርጅታቸውንም ሆነ የትኛውንም ጥሪታቸውን በመቀማት ወደ ድህነት አሮንቃ ሊያወርድ በሽብር የተፈራ ሀብት ለመውረስ የሚያስችል ረቂቅ አዋጅ ለቋሚ ኮሚቴው አቅርቦ ካስገመገመ በኋላ ወደ ቀጣዩ ምዕራፍ አሸጋግሮታል። ትናንት የኦሮሞ ተወላጅ የሆነው ፕሬዝዳንት መንግስቱ ኃይለማርያም የአያቶችህን ሀብት የፊውዳል ነው እያለ ባዶ እጃቸውን ቀርተው በብስጭት ወደ መቃብር እንዲወርዱ፣ ከሀገር እንዲሰደዱ ብሎም እንዲያብዱ እንዳደረገው ሁሉ ዛሬም ኦሮሞ ጠቅላይ ሚኒስተር አንተም በጥቅም ማጥፋትም ሆነ በገንዘብ መግዛት ሲሳነው የወላጆችህንና የዘመዶችህን ሀብት በሽብር የተፈራ ነው እያለ የሚቀማበትን ሕግ አርቅቆ ወደ ማጽደቅ ተሸጋግሯል። የአንተን ቤተሰቦች ቤት፣ መሬትና ንብረት እየቀማ ለአድማ በታኝና ሚሊሻ ቤተሰቦች በመስጠት አማራውን እርስ በርስ ማባላት የሚል ህገወጥ እቅዱን የሚያሳካበት ህግ በማውጣት ላይ ይገኛል። ውድ ፋኖ፣ ምን ልልህ ፈልጌ መሰለ፣ አንተ ከአንዱ የትግል ምዕራፍ ወደ ሌላ የትግል ምዕራፍ የምትሸጋገርበት ጊዜ በረዘመ ቁጥር አብይ አህመድ የደቀነው የህልውና አደጋ ከምትታገልለት ህዝብ ባለፈ የተወለድክበትን ቤተሰብ ሊያወድም በሚገርም ፍጥነት በመንደርደር ላይ ይገኛል። የወገንህን ህይወት በድሮን ጥቃት መንጠቅ ከጫማ ስር ያለን ጉንዳን እንደ መጨፍለቅ ቆጥሮ በዝብስት ከተማ ብቻ አራት ሴቶችን ጨምሮ ከ50 በላይ ንጹሐን የጨፈጨፈው ብሎም ከአንተ ደፈጣ ያመለጠ ወታደር መንገድ ላይ ያገኘውን ሰብአዊ ፍጡር ሁሉ በመግደል ብስጭቱን እንዲያወጣ የፈቀደው አብይ አህመድ አሊ ቤታቸው ውስጥ ሳሉ በድሮን ሲመታቸው የነበሩ ወገኖችህን ከቤታቸው አውጥቶ ሊጥላቸው እያሟሟቀ ነው። ውድ ፋኖ፣ አንተም እንደምታስታውሰው በአንድ ወቅት በአዲስ አበባ ባልደራስ የሚባል ፓርቲ ተመስርቶ ነበር። ይኸውም ፓርቲ የተመሰረተው ትክክለኛ ህዝባዊ ዓላማ አንግቦና ለህዝብ መታገል አስቦ ቢሆንም በተግባር ግን ባልደራስ የአዲስ አበባን ህዝብ ከወበቅ የሚያስጥል ጥላ ወይንም ከጥቃት የሚከላከል ከለላ በመሆን ፈንታ አዲስ አበባዎች የሚደበደቡበት ዱላ ከመሆን ያለፈ ፋይዳ አልነበረውም ነበር። ባልደራስ ለህዝቡ የሚያስበውን ያህል ህዝቡ ፓርቲውን የኔ ነው ብሎ በሚፈልገው ልክ፣ አረመኔው አገዛዝ ግን ከባልደራስ አባላት ባለፈ የአዲስ አበባን ወጣት በዚህ ድርጅት ተላላኪነትና ደጋፊነት እየፈረጀ ሲያስርና ከሀገር ሲያባርር ነበር። በሌላ መልኩ ግን አንተ የአማራው ፋኖ የለኮስከው ትግል ሙሉ ህዝባዊ ድጋፍ ያለው ብሎም ከተዘጋውና ከማያዋጣው የሰላማዊ ትግል ይልቅ የብረት ትግልን ምርጫው ማድረጉ ከባልደራስ ለየት ቢያደርገውም አንድነትና ጥምረት ጎድሏችሁ በዘገያችሁ ቁጥር ግን ከህልውና አደጋ ልትታደጉ ታስባችሁ የምትሰቃዩለትን ህዝብ እንደ ባልደራስ የመደብደቢያ ዱላ ሆናችሁ እንዳታስበሉት እሰጋለሁ። ለምሳሌ ያህል አሁን በመጽደቅ ሂደት ላይ የሚገኘው አዋጅ ቤተሰቦቻችሁንና ዘመዶቻችሁን ሀብት ለመውረስ የሚያስችል ብሎም በእናንተ ትግል ነፃ ሊወጡ ሲገባ ቤታቸውን ተነጥቀው ወደ ጫካ እንዲወጡ ወይንም ወደ እናንተ እንዲመጡ የሚያደርግ ነው። ቤተሰቦቻችሁን ከእናንተ ጋር ንክኪ ባይኖረውም የአገዛዙ ተላላኪ ለመሆን ያልፈቀደ የአማራ ባለሀብት ሁሉ ፋኖን በገንዘብ ደግፈሃል በሚል የፈጠራ ውንጀላ እየታሰረ ነው። እናንተን ትጥቅ ማስፈታት ቀርቶ ከፊታችሁ ቆሞ መዋጋት የተሳነው የአብይ አህመድ ወራሪ ቤት ለቤት እየዞረ ህጋዊ የግለሰብን ትጥቅ እየቀማ ነው። ከሌላው በተለየ መልኩ የፋኖ መሪዎች የተወለዱበትና የሚንቀሳቀሱበት አካባቢ በድሮን መደብደብ በዝናብ እንደ መደብደብ ተራ ክስተት እየሆነ ነው። ለትልቅ ስልጣን የሚጠበቁ የፋኖ መሪዎች በሌለ ስልጣን ሲጨቃጨቁና እርስ በርስ ሲጠቃቁ እነ አረጋ ከበደና ይርጋ ከበደ ከ V8 መኪና ወይንም ከተንጣለለ ቪላ ውስጥ ተቀምጠው እየተሳሳቁ ነው። እናንተ ከጠቃሚውና ለወገኑ ከሚያስበው ዲያስፖራ ባለፈ ጥቅመኛ ዲያስፖራ ከክፍፍል ሀሳብ ጋር የሚልከውን ገንዘብ ተቀብላችሁ እንደ አማራ በጋራ በሚደረግ ተጋድሎ በወራት ውስጥ ሊጠናቀቅ የሚችለውን ትግል በተራ አድርጋችሁ ባራዘማችሁ ቁጥር ባለሀብት ዘመዶቻችሁና ወገኖቻችሁ ሀብታቸውን ተቀምተው ወደ ማጎሪያ ካምፕ እየተላኩ ነው። ቤተሰቦቻችሁ የዕለት ጉርሳቸውንና የአመል ልብሳቸውን እየተነጠቁ ነው። በአማራ ማዕቀፍ ውስጥ ብትንቀሳቀሱ ኖሮ የአገዛዙን እጅ ጠምዝዛችሁ ልታስፈቷቸው የሚገባ እህት ወንድሞቻችን እጃቸው በካቴና ታስረው ፍርድ እየተላለፈባቸው ነው። በሕዝባቸው ላይ የሚወርደውን መዓትና በሀገራቸው ላይ የታወጀውን ፍርሰት በማየት በገንዘብ ሊደግፏቸው የሚሹ ወገኖች ወደ አንድነት ባለመምጣታችሁ የተነሳ ከማይሸነፍ አማጺነት ወደ መንግስትነት የሚያሸጋግራችሁን አደረጃጀት ይዛችሁ እስክትመጡ ድረስ እጃቸውን ሰብስበው እየታዘቡ ናቸው። በኢትዮጵያ ምድር ላይ ደካማ አገዛዝ መንገሱንና የ130 ሚሊዮን ሕዝብ ሀገር እየፈረሰ መሆኑን ተረድተው እናንተን በመደገፍ ኢትዮጵያን ከመፈራረስ ማትረፍ የሚሹ የምዕራቡ ዓለም መንግስታት ፋኖን እንደ ተራ አማጺ በመቁጠር ፈንታ በየትኛውም የጠመንጃ ትግል ሊሸነፍ የማይችል ትልቅ አቅምና ህልም ያለው ኃይል መሆኑን ቢረዱም ስልጣን ለመረከብ የሚያስችል ተቋም እስክትመሰረቱ ድረስ አብይን መደገፍ ምርጫችሁ አድርገዋል። በሌላ መልኩ ደግሞ ከ2 ቀን በፊት የቀረበው የለገሰ ቱሉ ጋዜጣዊ መግለጫም ብአዴንን ከአገልግሎት መስጫ ክልል ውጭ እንዳደረጋችሁት በግልጽ የሚያመላክት ቢሆንም ቅጥረኛ አገዛዝን መንቀልና እውነተኛ አማራዊ ስርዓት መትከል ይለያያሉ። ብአዴንን የመንቀሉን ተግባር በአጭር ጊዜ ውስጥ እያገባደዳችሁት መሆኑ ቢታወቅም ወንበሩን የሚረከብ አማራዊ አደረጃጀት ይዛችሁ በመምጣት ረገድ ግን ዘግይታችኋል። ከላይ ጦማሬን ሲጀምር እረኛውን በመምታት መንጋውን መበተን ወይንም ደግሞ ዘንዶውን ጭንቅላት በመቀጥቀጥ መላ አካላቱን ጸጥ ማድረግ ለሚለው የአብይ አህመድና ተመስገን ጥሩነህ ዘመቻ የተበታተነ አደረጃጀት ያላችሁ ብሎም በአንድ አይነት አመለካከት እንጂ በአንድ ጭንቅላት የምትማሩ አለመሆናችሁ እንደጠቀማችሁ እርግጥ ቢሆንም የዚህ አይነቱ የደፈጣ ተዋጊ አደረጃጀት ግን ከጎጣዊ ሽኩቻዎችና ከግላዊ ጫናዎች ባለፈ ተበታትኖ እንዲቆይ የሚያደርጉ አስገዳጅ ምክንያቶች ካላጋጠሙት በቀር ባለበት መቀጠሉ ጉዳቱ የትየለሌ ነው። ደጋፊ ህዝባችሁን ብቻ ሳይሆን የትግሉ ተሳታፊ የሆኑ ፋኖዎችን ተስፋ የሚያስቆርጥና ወደ ሌላ አቅጣጫ እንዲገቡ የሚያደርግ ነው። በተረፈ ሁሉንም ባያጠቃልልም አብዛኛውን የፋኖ ክንፍ የሚያቀፍ አደረጃጀት ይዛችሁ ለመምጣት እየሞከራችሁ መሆኑ ቢታወቅም አደረጃጀቱን በማጠናቀቅና ለህዝብ በማሳወቅ ረገድ ግን ፈራ ተባ ማለታችሁ ልክ አይደለም በማለት ውድ ታዳሚዎቻችን የጥለስቲው member ና subscriber የሆኑ ዘንድ ጋብዤ የዛሬውን ጦማሬን ቋጨው። አመሰግናለሁ። አሳየ ደረቤ። ድል ለሐቀኛው አማራ፣ ድል ለሐቀኛው ፋኖ።